ሰላም ጤና ይስጥልኝ። እንዴት ዋላችሁ? ሰላም ናችሁ? ከባለፈው የቀጠለ የ part two ን ቪዲዮ or tutorial ወደ እናንተ ለማድረስ ነው ዛሬ የመጣሁትኝ። ስለዚህ በተቻለ መጠን እንድትከታተሉ ከወዲሁ ለማሳሰብ እሞክራለሁ ማለት ነው። ስለዚህ ቀጥታ ወደ part two እንሄዳለን ማለት ነው። ስለዚህ part two ላይ ደግሞ የምናየው form create ማድረግ፣ ሁለተኛ query create ማድረግ እንሰራለን። ከዛ በሶስተኛ ደረጃነት የ query part የሆነ parameter selection እንሰራለን። Then report generate እናደርጋለን። Then print generate ያደረግነው ሪፖርት ደግሞ print በማድረግ እነዚህን concept ኦች አምስት ሀሳቦች እናያለን ማለት ነው። ስለዚህ ዋና ጥቅማቸው ስናይ የ form ዋና ጥቅሙ ትልቁ ልናየው የምንችለው እዚህ ጋር user interactive የሆነ user interface create ለማድረግ የምንጠቀምበት mechanism ነው። ሁለተኛ query ደግሞ data ችንን manipulate ለማድረግ or manage ለማድረግ የምንጠቀምባቸው query ዎች ነው የምናየው ማለት ነው። በዋናነት select query ን፣ update query እና delete query ን እናያለን ማለት ነው። ስለዚህ select ከሆነ retrieve ለማድረግ የምንፈልገውን data ከ table ኣችን ጋር select አድርጎ ለማውጣት የምንጠቀምበት ነው። Update ከሆነ ደግሞ ያለውን data በሌላ change ማድረግ ብንፈልግ update query እንጠቀማለን። ያለውን data ደግሞ delete ማድረግ ብንፈልግ ደግሞ can possible to uses delete query መጠቀም እንችላለን ማለት ነው። ሌላኛው parameter selection ማለት የ selection አይነት ሆኖ ሌላ ሁለተኛ pop up or ደግሞ user interface display ሆኖ ያንን በ user interface ኡ አማካኝነት select የምናደርግበት mechanism ነው። ስለዚህ ሪፖርት ደግሞ በዋናነት የምንጠቀምበት select ያደረግነውን or ያዘጋጀነውን table ላይ ያለውን data print out አድርገን ለመጠቀም or ለማውጣት ስንፈልግ report generate እንጠቀማለን ማለት ነው። ስለዚህ እነዚህን ሀሳቦችን የምናይ ይሆናል ማለት ነው። ቀጥታ ወደ ቪዲዮ or ደግሞ ወደ practical part ኡ እንሄዳለን ማለት ነው። ስለዚህ ከባለፈው የቀጠለ ስለምንሄድ እነዚህ ሶስት table ኦች ካስታወሳችሁ or ቪዲዮ part one ላይ ሄዳችሁ ማየት ትችላላችሁ። Grade እንዴት create እናደርጋለን፣ trainee create እንዴት እናደርጋለን፣ unit of competency እንዴት አድርገን create እናደርጋለን የሚሉትን በአጠቃላይ እስከ validation ድረስ እና data insert እስከ ማድረግ ድረስ አይተን ነበር የተለያየ ነው ማለት ነው። ስለዚህ ዛሬ ቀጥታ form create ማድረግ እንሄዳለን ማለት ነው። ስለዚህ form create ለማድረግ የመጀመሪያው የሚሆነው ጥያቄያችንን ብናየው መልካም ነው የሚሆነው። ስለዚህ ጥያቄያችን የሚለው "Create data entry form unit of competency tables and give appropriate form names።" ስለዚህ unit of competency ለሚለው table appropriate የሆነ or ደግሞ user enter የሚያደርግበት form create አድርጉ ነው የሚል። ስለዚህ እኛ create የምናደርገው ለ unit of competency ነው ማለት ነው። ስለዚህ create ስናደርግ በተለያየ መንገድ create ማድረግ እንችላለን። ግን በዋናነት የምንጠቀማቸው እዚህ ጋር form create የምናደርግበት አለ። ሌላኛው ደግሞ form design or ደግሞ የተለያዩ table ኦችን ያሉትን attribute ኦችን add ለማድረግ ስንጠቀም በ form design መጠቀም እንችላለን ማለት ነው። Blank design በተመሳሳይ new የሆነ or control ኦችን add ለማድረግ ስንጠቀም one possible to uses blank form መጠቀም እንችላለን። Wizard የሚልም እዚህ ጋር አለ። እነዚህም በተለያዩ መንገዶች create የምናደርግባቸው ናቸው። ስለዚህ በአጠቃላይ እዚህ ጋር የምናያቸው form create ለማድረግ ነው። ስለዚህ እያንዳንዱን በምን አይነት መንገድ create ማድረግ እንችላለን እና data insert እናደርጋለን የሚለውን እናያለን ማለት ነው። ስለዚህ በመጀመሪያ ደረጃ create ለማድረግ ወደዚህኛው ከመግባታችን አስቀድመን ወደ create ም ከመግባታችን እና ይህንን ከመምረጣችን አስቀድመን መጀመሪያ create የምናደርግለትን table select ማድረግ የግድ ይጠበቅብናል ማለት ነው። ስለዚህ unit of competency የሚለውን create አድርጉ ስለተባለ unit of competency ጋር click እናደርጋለን። Then create የሚለው ጋር click እናደርጋለን። Then በመጀመሪያ ደረጃ በዚህ እንየውና ስለዚህ form የሚለው ጋር click እናደርጋለን ማለት ነው። ስለዚህ በዚህ መሰረት በአንድ ጊዜ generate ማድረግ ይችላል ማለት ነው። ይሄኛው ቀለል ያለም ነው። Create ለማድረግም ብዙም አትቸገሩም ማለት ነው። ስለዚህ እንደምታዩት insert የምናደርግባቸው text area ዎች አሉ እዚህ ጋር ማለት ነው። እዚህ ጋር ደግሞ label ኦችን አሉ ማለት ነው። እነዚህ label ኦች እናንተ በምትፈልጉት ስም መቀየር ትችላላችሁ ማለት ነው። እኛን የሚመለከተን ከ text ኡ ላይ ያሉት እነዚህ ስለሆኑ ማለት ነው። ስለዚህ ከላይም ያለውን ይህንን unit of competency ይላል እንጂ እናንተ በምትፈልጉት unit of competency form or registration form ምናምን ብላችሁ መቀየር ትችላላችሁ ማለት ነው። ይሄኛውን ለምሳሌ unit of competency registration form የሚል title ልትሰጡ ትችላላችሁ። ከፈለጋችሁ ደግሞ እዚህ ጋር ሎጎ ማስገባት ትችላላችሁ ማለት ነው። Create ካደረግነው በኋላ data እንዴት ነው የምናስገባ ካላችሁ በሁለት መንገድ ማስገባት ትችላላችሁ። አንደኛ እዚህ ጋር ያሉትን button ኦች በመጠቀም ማስገባት። ለምሳሌ እዚህ ጋር ያለችት new record or new blank record የምናስገባበትን አምጣልኝ እንደማለት ነው። ሌላኛ ደግሞ button እዚህ ጋር አለች፣ button በማስገባት መስራት ትችላላችሁ። ስለዚህ ሁለቱን በ sequentially ለምሳሌ በ button ማስገባት ብፈልግ ስለዚህ button ጋር click አደርጋለሁኝ። Then button ኗን የማስቀምጥበት ቦታ select አደርጋለሁኝ ይችልበታል። ስለዚህ አሁን ግን ዋና ትኩረት የምናደርገው record operation ጋር ስለሆነ record operation add የሚሉትን click እናደርጋለን። ከዛ next የሚለውን እንነካለን ማለት ነው። ከዛ በመቀጠል እዚያ እንደምትመለከቱት ሁለቱ text እና picture የሚሉት button ኑ ከተሰራ በኋላ በምን አይነት መንገድ appearance ለ user ኡ ይቅረብ ነው። ስለዚህ አንደኛ በ picture መጠቀም ትችላላችሁ፣ ሁለተኛ በ text። ስለዚህ ለምሳሌ text ኡ ጋር ስትጠቀሙ ምን ማድረግ ትችላላችሁ? ይህንን መቀየር ትችላላችሁ። ለምሳሌ add text አይደል የሚለው፣ add record። ስለዚህ add record በሚለው ፈንታ እናንተ create የሚል ታስገቡ ትችላላችሁ። ስለዚህ አሁን እኛ add በሚለው ለምሳሌ እንሂድና እንሞክረውና ስለዚህ add በሚል text አስገባ ማለት ነው። ስለዚህ next እንላለን። የኛው command ኡ macro ለመስራት or code ለመስራት የምትጠቀሙበት ለ button ኗ መጥሪያ መንገድ ነው የምትጠቀሙ። አሁን ላይ ስለማንጠቀምበት ባለበት ተውትና finish ትላላችሁ ማለት ነው። ስለዚህ እንደምታዩት table ሏ የ add button ኗ እዚህ ጋር ተቀምጣለች ማለት ነው። ሌላም button ማስገባት ትፈልጉ በዚህ አይነት መንገድ አስቀምጣችሁ ማለፍ ትችላላችሁ ማለት ነው። ስለዚህ button ኗን ስናስቀመጥ ወደ ሶስት አይነት view ዎች አሉ form ኡን ለማየት ማለት ነው። Form view አለው፣ layout view፣ design view። ስለዚህ ሁለቱ design form ኡን ለማስተካከል የምንጠቀምባቸው view ዎች ናቸው። ሶስተኛው form view የሚለው ግን data ውን insert ስናደርግ create ያደረግነውን form ወደ form view መቀየር አለብን። ታስታውሰው እንደሆነ በመጀመሪያ part one ላይ ስንሰራ በ data table create ካደረግን በኋላ table ኡን property ውን ማስገባት፣ data type ማስገባት፣ validation rule ለማስገባት የግድ የት መግባት ነበረብን? Table ኡ ጋር design view የሚለው እንገባለን። Then design view ካስተካከል በኋላ data ለማስገባት ስንሄድ ደግሞ ምን ከፍት ነበር? Data sheet view የሚል ማለት ነው። ስለዚህ በዛ ፈንታ እዚህ form ላይ ስንመጣ ደግሞ ምንድነው create የምናደርገው or ደግሞ የምንከፍተው? Form view የሚለውን እንከፍታለን። ስለዚህ form view ጋር click አደርጋለሁ። ስለዚህ አሁን ስላለበት እንደምታዩት ማስገባበት ቦታ ላይ ስላለ እሱን አደረገዋለሁ ማለት ነው። ባዶ ቦታ ይሰጠኛል። ስለዚህ የተሰጠኝን record ወይ ደግሞ ያለኝን ምን አስገባ የተባልኩትን አስገባለሁኝ ማለት ነው። ስለዚህ ለማስገባት እዚህ ጋር የተሰጠኝ connect internal hardware component ስላለችን እሷን አስገባለሁኝ። ስለዚህ የመጀመሪያው connect internal hardware components, then module code ICT HNS level 2 ለማለት ነው 07, then contact hour ኡ or practical የተሰጠን hour ኡ ወደዚህ form ኧን ማየት ትችላላችሁ ማለት ነው። Minimize አደረገው ነው ወደዛ የገባው። Practical hour ኡ የተሰጠን 40 ነው። ምናልባት እቺ ዜሮ ምንድን ነው እንዳትሉኝ፣ ዜሮ የመጣበት ምክንያት ምንድን ነው? Table ኡ create ሲደረግ or design form ኡ ጋር default value number ስለሆነ የ data type ኡ የ practical hour፣ theoretical hour፣ cooperative hours የሚሉት number ነው። Number ስታደርጉት by default default value ዜሮ ስለሚሰጠው ነው። ስለዚህ እሷን ማንሳት ትችላላችሁ። በዛ part one ላይም ስላየ ነው። በዛ መሰረት default value እንዴት አድርገን ማስተካከል እንችላለን፣ መጨመር እንችላለን የሚለው ስላለ እሱን ማስተካከል ትችላላችሁ ማለት ነው። Theoretical hour ኡ 30 ነው። Then cooperative ከ20 ነው ማለት ነው። ስለዚህ እሱን ካስገባን በኋላ ቀጥታ ምንድነው ምናልባት ነው add የምትሊትን button እዚህ ጋር click እናደርጋለን ማለት ነው። Add የምትሊትን button add እናደርጋለን or ደግሞ click እናደርጋለን ማለት ነው። እንደምትመለከቷት እዚህ ያለች፣ ስለዚህ እሷን add እናደርጋለን ማለት ነው። Add ስናደርግ እዚህ ጋር ተጭኖት የነበረው or ደግሞ የነበረው data ገብቷል ማለት ነው። ስለዚህ table ኣችን እንክፈትና unit of competency connect internal የሚለው ገብቶ መሆኑን check እናደርጋለን ማለት ነው። እዚህ ጋር እንደምትመለከቱት አሁን ያስገባ ነው ማለት ነው። Table በዚህ አይነት መሰረት ገብቶልናል ማለት ነው። Connect internal hardware component የሚል ማለት ነው። እንደ hardwares የሚል ማለት ነው። ስለዚህ ሁለተኛ ደግሞ አስገቡት የተባለ data ማለት ነው። እንደምታዩት ምን አለ? Install and optimize የሚል ኮርስ አለ። እሱን ማስገባት እንችላለን ማለት ነው። ICT HN 08 ማለት ነው። ስለዚህ ID ው ተመሳሳይ ነው። ስለዚህ form ኣችን ጋር እንሄዳለን። Then ICT HNS 2 08, then practical hour ኡ እና 30 40 20። ስለዚህ 30 40 20 እናስገባለን ማለት ነው። እዚህ ጋር 30 then 40 then 20።
የሚሉ value ዎች እናስገባና add እንለዋለን ማለት ነው። በዚህ መሰረት ወደ database ኣችን or table ኣችን እያስገባ ነው። እዚህ ጋር ስንመጣ ደግሞ refresh ስናደርገው ራሱ እየመጣ እናየዋለን ማለት ነው። ስለዚህ refresh all ስንለው እዚህ ጋር add ይሆናል ማለት ነው። እንደምታዩት install and optimize የሚል add አደረግን ማለት ነው። ከዛ ቀጥሎ ያለው ጥያቄ retrieve the information that has grade value is A or B. The query should includes module name። ጥያቄው ሊይዘው የሚገባ or ደግሞ retrieve ካረግን በኋላ ሊይዘው የሚገባ ነገር module name ኡን፣ module code፣ grade in letter፣ grade in point እና የ student ኡ full name መያዝ አለበት ብሎ ነው። ስለዚህ የዚህን ለማስተካከል ስትሄዱ retrieve information ነው የምንሰራ ማለት ነው። ስለዚህ እንደምትመለከቱት ከሶስቱም table የተወሰኑ attribute ኦች ይገባሉ ማለት ነው። ስለዚህ grade value or ደግሞ retrieve የምናደርግበት validation or criteria grade table ላይ ነው ያለ ማለት ነው። ይኸውም በ grade ኡ A or B የሆኑትን፣ ከዛ table ኡ module name፣ module code ን የሚሉት ከየት ይመጣሉ? ከ unit of competency። Grade in letter፣ grade in point የሚለው ከ grade ይመጣሉ ማለት ነው። ከዛ full name of student ከ trainee table ጋር ይመጣሉ ማለት ነው። ስለዚህ ቀጥታ ምን እናደርጋለን ማለት ነው። ይህንን close እናደርገውና ስለዚህ ቀጥታ ወዴት ነው የምንሄደው? Query ስለሆነ create ብለን create የምናደርግበትን query ጋር query wizard እና query design አሉ። በሁለቱም መንገድ create ማድረግ እንችላለን ማለት ነው። ስለዚህ በሁለቱም የመጀመሪያውን አሁን በ query wizard እንየውና ስለዚህ የተፈለገው query wizard ነው። Okay, then የምንፈልገው ማን ነው? ከ unit of competency የመጀመሪያው sequentially እንዲሆንልን ከ trainee ጋር የ trainee ውን first name፣ middle name እና last name እንውሰድ or ውሰዱ ነው የሚለን full name ስለሚል። ከዛ ከ unit of competency ደግሞ unit of competency or module name፣ module code ውሰዱ ይላል። ከዛ ደግሞ ከ grade ደግሞ letter እና point one ውሰዱ ይለናል። ስለዚህ next እንለዋለን። Then ቀጥታ next እንላለን። Modify ስለምናደርግ modify ጋር እንሄዳለን ማለት ነው። ስለዚህ በዚህ አይነት መሰረት የመጀመሪያው የ query ያችን retrieve የምናደርግበት or manage የምናደርግበት መጥቶልናል ማለት ነው። ቀጣይ ያለው ግን criteria ጋር ነው የምንሄደው። ስለዚህ criteria ጋር ስለምንሄድ እዚህ ጋር እናስተካክላለን ማለት ነው። ይህንን ከማድረጋችን በፊት ግን ከላይ ያሉትን ባስተዋውቃችሁ መልካም ነው። Revenue ላይ እንደምታዩት ማናቸውም query ከሰራን በኋላ ለምሳሌ home ጋር ቢሆንባችሁ ዲዛይን ጋር ትሄዳላችሁ ማለት ነው። ዲዛይን ላይ ትሄዱና እነዚህ በአጠቃላይ theory ም ጋር እንዳየናቸው run ማድረግ criteria ውን ካስገባን በኋላ የምንፈልገውን ነገር retrieve ለማድረግ or execute ለማድረግ ስንፈልግ run የሚለውን button እንጫናለን። Select ለማድረግ ስንፈልግ ደግሞ select የሚለውን click እናደርጋለን። ከዛ update ማድረግ ስንፈልግ፣ delete ማድረግ ስንፈልግ እነዚህን button ኦች እያስተካከልን እንሄዳለን ማለት ነው። ስለዚህ በአጠቃላይ እነዚህ query ዎችን የ query አይነቶች ናቸው manage ለማድረግ የምንጠቀምባቸው። ስለዚህ እኛ የምናየው ማን ማን ነው? Select query፣ update query እና delete query። በሌላ ቀን cross እና append የሚል እና make የሚሉት ሶስቱን ደግሞ በሌላ ቀን እናያቸዋለን ማለት ነው። ስለዚህ አሁን የተፈለገው select query grade ኡ or የ grade ኣቸው A or B የሆነ ነው የተባለ። ስለዚህ እዚህ ጋር የምናደርጋለን ማለት ነው በ criteria ዋ በምትለው ትክክል A ን or B ብላችሁ ማስገባት ትችላላችሁ። ወይም ይችኛይቱን ታጠፏትና ከዚህ ጋር or የምትላለች፣ ይኸው አንድ or የምትላለች። ስለዚህ እዚህ ጋር መታችሁ B ን ማለት መጻፍ ትችላላችሁ። በሁለቱም መንገድ ማስገባት ትችላላችሁ። ይህን ከጻፍን በኋላ ምንድን ነው የምናደርግ ማለት ነው? እዚህ ጋር execute ልናደርግ ነው። Run የሚለውን click እናደርጋለን። እንደምታዩት ሙሉና ትዕግስቱ የሚባሉ A እና B ያመጡ ተማሪዎች ናቸው ማለት ነው። በዚህ አይነት መንገድ ከሶስቱም table የሚያስፈልጉንን attribute ኦችን ወስደን select አድርገን generate ማድረግ እንችላለን ማለት ነው። ሌላኛው ጥያቄ የሚለን እዚህ እንደምትመለከቱት generate አድርጉት የተባለው create select query by specific module names. The query should includes module name, module code, grade in letter, grade in point እና full name። ስለዚህ አሁን criteria ውን የተቀየረ እንጂ ከዚህኛው ጥያቄ ከ14ተኛው ጥያቄ ጋር ተመሳሳይ ነው። ይሄኛው በ grade ኡ A or B ያመጣው ነው ያለው። ይሄኛው ደግሞ በ module name ኡ ነው የተባለ። ስለዚህ አንድ specific የሆነ module name ወስደን ያንን operate personal computer ከሆነ operate personal computer ምን ያህል ተማሪ grade ኣቸው ምን እንዳመጡ ለማየት ከፈለግ ያን እንሄዳለን ማለት ነው። ስለዚህ unit of competency የሚለው table ላይ ከገባን በኋላ አንድ ለምሳሌ unit of competency እንውሰድ። ለምሳሌ work with in team or Operate database application ኮርሱ ያኛ ስለሆነ ኮርስ እንውሰድና ይህንን ኮርስ ያመጡ query ያችን ተመሳሳይ ስለሆነ ሌላ ጋር እንሄድ ማለት ነው። ራሱን design view በሚል እንከፍተዋለን ማለት ነው። ራሱን design view የሚለውን ትከፍቱትና ስለዚህ ይህ criteria ይጠፋል ማለት ነው። ምክንያቱም በ grade አይደለም የተባለን በ module name ኡ ነው። Or unit of competency ጋር module name ስለተባለ እዚህ ጋር መጣና ያን ማን አስገባለሁ? Operate personal computer እንትን operate database application የሚል course generate ማድረግ ነው የሚጠበቅብኝ ማለት ነው። ስለዚህ ይህን የሚወስዱ ተማሪዎች በሙሉ generate ይሆናሉ ማለት ነው። ስለዚህ እሷን run አደርጋለሁ ማለት ነው። እንደምታዩት ሁለቱ ሄለን እና ሀና የሚባሉ operate database application, operate database application ይወስዳሉ። Grade ኣቸው F ነው፣ grade ኣቸው SC ነው። ስለዚህ እንደምታዩት ሙሉ መረጃ ይመጣልናል። በምኑ specific በሆነ አንድ module name ማለት ነው። ከዛ ቀጥሎ ያለው 16ኛው ጥያቄ create select query by specific student full name using parameter selections። የቅድሟ መግቢያችን ላይ ስናያት የነበረች የት parameter selection እዚህ ጋር መጣች ማለት ነው። አሁን የተጠየቀችን እዚህ ጋር ነው። ስለዚህ በ select query በ parameter selection ተጠቅመን ግን የተማሪውን full name ነው የተባልነው። ስለዚህ ሊይዝልን የሚችለው ነገር ምን ይይዛል ማለት ነው? Student full name፣ age፣ city እና registration date ይይዛል። ስለዚህ የቅድሙን መጠቀም አንችልም። ምክንያቱም የተሰጡን attribute ኦቹ ተቀንሰዋል። አሁን ላይ የ student ኡ ሙሉ ስም፣ age ኡን፣ city ን፣ registration ከ trainee table ከሚለው ብቻ ነው
ስለዚህ እሱ ጋር click ካደረግን በኋላ create
ብለን ቅድም query በ wizard ሰር፣ አሁን ደግሞ በዲዛይን እስኪ እንስራ። ዲዛይን ላይ ስትመጡ click ታደርጋላችሁ፣ table ኦች ይመጣሉ። ልክ ታስታውሱ እንደሆነ relationship create ስናደርግ እንደሚመጣው ሁሉ ማለት ነው። ስለዚህ trainee የሚለውን add አደርጋለሁኝ። ሌሎች ስለማያስፈልጉኝ close እና አሁን የተፈለጉኝ or የተነገ የተሰጠኝን እዚያ ጋር click click አደርግባቸዋለሁ ማለት ነው። ስለዚህ student full name ስለተባለ first name ልጋ double click ሳደርግ እዩት እዚህ ጋር ይመጣል ማለት ነው። Student middle name ስነካ በዚህ አይነት መንገድ እታይ generate ይሆናል። Student ID አልተፈለገም፣ age ተፈልጓል፣ gender አልተፈለገም፣ registration date ተፈልጓል፣ city ተፈልጓል። ስለዚህ እንደምታዩት ሌላ ምን የተጨመራለን እስከ registration date ብቻ ነው። ስለዚህ እሱን ካስገባን በኋላ የሚፈለግብን or ደግሞ የሚጠበቅብን ምንድነው? Criteria ጋር ታስታውሱ እንደሆነ ምን መጠቀም አለብን ብለናል? Bracket፣ square bracket። ስለዚህ square bracket አደረግና please ለምሳሌ እንደው ሳናስገባ እንየው ለምሳሌ ምን አይነት እንደሚያመጣ ማለት ነው። እዩት። ለምሳሌ ዝም ብለን ሳናስገባ text ሳናስገባበት እንደዚህ አድርገን እንሂድና run እናድርገው። Run ስናደርገው እንደምትመለከቷት ይችን ታመጣለች። ግን ይህን እዩት እዚህ ጋር አሁን ምንድን ነው የምናስገባው? አሁን እዚህ ጋር middle name ነው፣ last name ነው፣ age ነው፣ gender ነው፣ registration date ነው፣ city ነው። ይህ ምንድን ነው የምናስገባ? ምንም declaration አይደለም። Or ደግሞ user friendly የሚለውን ነገር ስለሚያፈርስ እዚህ ጋር parameter ሯ ውስጥ የምናስገባለን ማለት ነው። የሚያስፈልገንን text እናስገባለን። ስለዚህ አሁን ይሄኛው ብናስገባ ምንድን ነው የሚያደርግ? ምንም የሚያመጣ ነገር የለም ማለት ነው። ስለዚህ ምናደርጋለን ማለት ነው። Design view ጋር ከመጣን በኋላ ሊያስገባው የሚችለውን ነገር እዚህ ውስጥ create እናደርጋለን። ለምሳሌ please enter or insert your first name፣ first name ን አስገባ የሚል እንሰጠዋለን ማለት ነው። ስለዚህ run እናድርጋት። ስለዚህ አይታችኋት ነው። ቅድም አሁን የለችም ነበረች። አሁን ግን more interactive የመሆን capacity ው high ሆነ ማለት ነው። Please insert your first name ነው የሚለው። ስለዚህ የመጀመሪያ ስም last name አይደለም ምንም አይደለም፣ የመጀመሪያ ስም አስገባ ነው። ለምሳሌ ሀና ሀና የሚል ስላለ እሱን ብናስገባ click ብናደርግ ሁለተኛውን ደግሞ ይጠይቀናል። ለምን full name ነው የተባለ ያ። ስለዚህ ሙሉ መረጃችን እዚህ ጋር እናስገባለን ማለት ነው። ስለዚህ እንደምታዩት full name ይጠይቀናል ማለት ነው። ስለዚህ በዚህ መሰረት ሶስቱንም ማስገባት አለብን ማለት ነው። ስለዚህ እዚህ ጋርም please insert or enter your middle name፣ እዚህ ጋር ደግሞ last name፣ your last name የሚል ማስገባት አለብን ማለት ነው። Run እናደርጋለን። የመጀመሪያው ሀና ነች። ሀና አግኝቶታል ማለት ነው። Please insert middle name፣ middle name ኡን አሳዊት። ከዛ last name ደግሞ እንደምታዩት በዚህ አይነት መሰረት የምንፈልገውን ሰው በምንፈልገው መሰረት execute አድርገን generate ማድረግ እንችላለን። ሌላኛው ጥያቄ select query በዚህ መሰረት ከሰራን create update query ነው። ስለዚህ update query የምንሰራ ምንድን ነው? Practical hour ኡ፣ look, practical hour ኡ 20 የሆነውን ወደ 25 ቀይሩት ነው የተባለ። ስለዚህ practical hour ደግሞ ያለው ምን table ላይ ነው? ያለን table unit of competency ላይ ነው። ስለዚህ unit of competency ን እንደምታዩት አለ። ስለዚህ 20 ያላቸው ተመልከቱ። አንድ እዚህ አለን፣ ሁለት እዚህ አለን፣ እዚህም በስህተት ነው፣ 20 እዚህ ሶስት አለን። ስለዚህ 20 የተባሉትን ወደ 25 መቀየር ነው። ስለዚህ ምንድን ነው የምናደርገው ማለት ነው? ቀለል ባለ መልኩ አሁን የምንፈልጋት practical hour ዋን ብቻ ነው። ስለዚህ እሷን ብቻ ምን ማድረግ እንችላለን ማለት ነው። Unit of competency ን click ካደረግን በኋላ create by design እንጠቀምና ከ unit of competency ስለሆነ add እንበል። ስለዚህ add ካደረግን በኋላ ምንድነው የተፈለገች? Practical hour ዋ ብቻ። ስለዚህ እኛ የምንፈልጋት practical hour ዋ ስለሆነ እሷ ጋር double click ታደርጋላችሁ፣ እዚህ ጋር ይመጣል። ስለዚህ ይህን ካደረግን በኋላ እስካሁን ስራ የነበረ select ስለሆነ ነው። አሁን ግን update ስለምንሰራ cursor ኣችን ወደዚህ ጋር update ወደሚለው click እናደርጋለን። እንደምታዩት እዚህ ጋር ይቀየራል ማለት ነው። ስለዚህ update to 25 በምን መስፈርት የሚያሟሉትን? 20 የሆኑትን፣ 20 practical hour ያላቸውን ወደ 25 update አድርግልኝ የሚል ስለሆነ run ስናደርግ ስንት row affect ሆነ ማለት ነው? ሶስት row ዎች affect ሆነዋል ማለት ነው። ስለዚህ yes እንላለን። ወደ unit of competence ስንሄድ 20 የነበሩት ወደ 25 convert ይደረጋሉ። እዚህ ጋር አንድ፣ እዚህ ጋር ሁለት፣ እዚህ ጋር ሶስት ተቀይረዋል ማለት ነው። በዚህ አይነት መሰረት update query መጠቀም እንችላለን or execute ማድረግ እንችላለን። Update query module name በሁለት criteria ደግሞ ተመልከቱ። እዚህ ጋር ምን አለ? Module ደግሞ operate personal computer የሆነውን፣ contact hour ኡ ደግሞ 40 የሆነውን ወደ administrator server እና 50 ወደሚል ቀይሩት ነው የሚለን። ስለዚህ እኛ ምን እናደርጋለን ማለት ነው? Operate personal computer የምትል አንድ ኮርስ አለች ማለት ነው። ከምን ጋር? ከ unit of competency ላይ። ስለዚህ ምንድነው የተጠየቀው? ይችኛይትን ነው ማለት ነው። ይኸው unit of competency operate personal computer ነው የምትለው እሷን እና 40 የሆነው ነው የተባለው። ስለዚህ ምንድነው የምናደርገው? እዚህ ጋር መጠን update ቷን መጠቀም እንችላለን። ስለዚህ unit of competency name እንጨምርበታለን እዚህ ጋር፣ then update server ከላይኛው ጋር update to administrator server ወደሚል ቀይሩ ስለተባለ እንደዚህ። ስለዚህ 40 እና operate personal computer የሚል table ኡ ላይ ካላገኘ update አያደርግልን ማለት ነው። ስለዚህ እሷን ዲዛይን ጋር ገብተን run እንበላት። ስለዚህ አንድ row affect ሆኗል ማለት ነው። ያ ማለት unit of competence የነበረው administrator server ወደ 50 ተቀይሯል። Update አረግ። Then create delete query the student's first name letter is H and age is 44። መጀመሪያ letter ኣቸው በ H የሚጀምረውንና እድሜያቸው 44 የሆኑ ተማሪዎች ካሉ delete አድርግ ነው። ስለዚህ እነዚህን validation rule ኦችን አይተናል። Like ለምሳሌ በባለፈው ካየናቸው እንደው ለማስታወስ ያህል ምን አይተን ነበረ? ለምሳሌ like የሚል ነው አብዛኛውን ጊዜ የምንጠቀም። Like ብለን asterisk asterisk or ኮከብ ምልክት H asterisk። ለምሳሌ እነዚህ ሶስቱን duplicate እናደርጋቸውና excuse እዚህ ጋር ማድረጌ ትክክል አይደለም፣ ግን ያው ለማየት ያለው እንደዚህ ብናደርገው ይችን ደግሞ ከወደዚህ ብናደርጋት። ስለዚህ ሶስቱ big differences፣ ሶስቱ የተለያዩ ናቸው። ለምሳሌ like asterisk H የሚያደርግ ከሆነ በ H የሚጀምር፣ ይሄኛው ማለት many ነው። ስለዚህ በስተግራ በኩል ያለው የሚፈልገውን text ሊሆን ይችላል፣ ግን መጨረሻ ፊደሉ H የሆነውን። ይሄኛው ደግሞ H ፊደል መጀመሪያ የሚሆን መሀል የሚሆን መጨረሻ የሚሆን H ፊደል የያዘ ማለት ነው። ይሄኛው ደግሞ በ H ፊደል የሚጀምር። ስለዚህ እኛም የተጠየቅነው በምንድን ነው? በ H ፊደል የሚጀምር እና the first letter is H and age is 44። ስለዚህ እኛ የምንጠቀመው ይችኛትን like ይሆናል ማለት ነው። በዚህ መሰረት እናስተካክላለን ማለት ነው። Or ደግሞ query ያችን እንሰራለን። ያን ካረጋችሁ በኋላ ቀጥታ የት ነው የምትሄዱ ማለት ነው? Training ጋ click፣ ከዛ create click ታደርጋላችሁ። Then query wizard ትጠቀማላችሁ። Grid የሚለውን ከመረጣችሁ በኋላ እያንዳንዱን attribute double click በማድረግ ወደ table ኣችሁ or ደግሞ ወደ ታች validation rule ላይ ታስገባላችሁ ማለት ነው። Last name፣ student ID፣ age፣ gender፣ registration date።
City እና nationality ካስገባችሁ በኋላ ምንድነው የምታደርጉት? እዚህ criteria delete የሚለውን ከነካችሁ በኋላ like age ብላችሁ asterisk በ H ጀምሮ or ደግሞ በፈለገ የሚጨርስ ማለት ነው። ከዚያ ኤጁ ጋር ደግሞ 44 የሚል ማለት ነው ታስገባላችሁ። Then ካስገባችሁ በኋላ run የሚለው ትነካላችሁ። እንደምታዩት አንድ ሪከርድ ሪሙቭ አድርጓል። Or undo ማድረግ አንችልም፣ yes ነው። Delete, then record grade ጋር እንሂድና new ማለት ነው። Record delete ማድረግ እንችላለን ማለት ነው። Create report the student grade is A grade, okay። ከላይ ያለ report contact hour is 4. The query should includes course name, course code and contact። ይሄኛው በተመሳሳይ መስራት ትችላላችሁ። ወደ ሪፖርቱ እንሂድ። Student grade A ያላቸውን ሪፖርት ስራ። ሪፖርቱ ደግሞ የሚይዘው የ student ኡን ሙሉ ስም ይይዛል። Student names፣ module name፣ module code፣ grade in letter፣ grade in point የሚሉ እነዚህን የያዘ ይሆናል ማለት ነው። ስለዚህ ቀጥታ ምንድን ነው የምናደርገው ማለት ነው? Create ጋር users user እንጠቀም። ሶስቱን ካስገባን በኋላ add ብለን student name፣ middle name፣ last name፣ ከዚህ ጋር ደግሞ ከ unit of competency፣ module code ይይዛል። ከዛ ከ grade ላይ ደግሞ point ሁለቱን ይይዛል ማለት grade in letter እና grade in point። ስለዚህ grade ኣቸው ምን የሆነ የተባለ ነው? A ያለውን select አድርግልኝ ነው የተባለ። ስለዚህ A ያለውን click እናደርግና run እናደርጋለን ማለት ነው። ስለዚህ A ያለው አንድ ሰው ብቻ ነው። ይህንን ካስተካከል በኋላ ምንድነው የምናደርገው? Create ብለን ሪፖርት እንሰራለን ማለት ነው። ስለዚህ save አድርገው ነው before ሆን። ስለዚህ save እናደርጋለን። በዚህ አይነት መሰረት ሪፖርቱን ማስተካከል እንችላለን ማለት ነው። ስለዚህ ሪፖርቱን print ለማድረግ ስትፈልጉ view ጋር መጣችሁ እዚህ ጋር report view ማድረግ ትችላላችሁ። Print preview፣ layout ማስተካከል፣ ዲዛይን ማስተካከል ትችላላችሁ። ለምሳሌ እዚህ ጋር አልፎ ሄዷል በጣም ማለት ነው፣ ከፔጁ ወጥቷል። ስለዚህ page ኡን ወደ አንድ ዲዛይን ማድረግ ትችላላችሁ፣ ወይ ደግሞ ማስተካከል ትችላላችሁ ማለት ነው። ስለዚህ በማሳጠር ወደ አንድ page እንዲመጣ ማድረግ ትችላላችሁ። ስለዚህ በዚህ አይነት መንገድ የአንድን table record ከሰራን በኋላ ሪፖርት በዚህ አይነት መንገድ ማስተካከል እንችላለን፣ or መስራት እንችላለን። Then click ትሉና report view በዚህ አይነት መሰረት ነው። አንድ page ነው ያለን። Then right click አድርጋችሁ layout print preview ጋር መታችሁ በዚህ አይነት መንገድ print ማድረግ እንችላለን ማለት ነው። ስለዚህ በአጠቃላይ የነበረን ቆይታ ይህን ይመስላል ማለት ነው። ሌላ ጥያቄ ካላችሁ፣ comment ካላችሁ፣ ያልገባችሁ ነገር ካላችሁ በ class መጠየቅ ትችላላችሁ፣ ወይም ደግሞ በ comment ላይ እየጻፋችሁ የምንወያይና አብረን የምንሰራ ይሆናል ማለት ነው። ከወደዳችሁት like፣ share እና subscribe ማድረግ እንዳትረሱ ለማለት ነው። መልካም ውሎ፣ ደህና ዋሉ።